ፈርም እስክሪብቶውን ካነሳ በኋላ ግን ነገር ግን በጣም ይናደድና እስክሪብቶውን ይጥላል። ከጣለም በኋላ ወረቀቱን እዛው ይቀዳድደውና ይበጫጭቀው ጀመር። በጣም ይናደዳል። መቼም ቢሆን አልፈታትም ብሎ ይናገር ጀመረ። ሁሉም ሰው ግራ ይገባል። ቺናር እባክህ እንደዚህ አታድርግ ትላለች ዴኒዝ። ዴኒስ በቃ ይህን ነገር አልፈልግም ለሁለታችን። አይ ቺናር ይህ ነገር እሷ እፈልጋለች፣ አንተ ግን ይሄ ነገር ማድረግ አለብህ፣ እባክህ ተባበረን፣ አለበለዚያ በህግ ነው የምንመጣው። ምንም ይሁን ምንም በቃ አልፈታትም እያለ ያወራ ጀመር። እባክህ ዴኒስ ይበቃል፣ ዝም በይ፣ ምንም ነገር አታወሪ፣ በቃ ይህን ነገር አንቺ ፈልገሽው አይደለም የምታደርጊው፣ ይገባኛል። ስለዚህ ይህን ነገር እወቅ፣ መቼም አልፈታትም ብሎ ቺናር ይናገርና ይሄ የመጨረሻ ቃሌ ነው ብሎ መውጣት ይጀምራል። ቺናር እያለች እየሮጠች ተከተለው ጀመር። አይሴ ግራ ትጋባለች፣ ጠበቃው ግራ ይጋባል። በሌላ በኩል እንደዚሁ ኦኩ ታክሲ እንደዚሁ ፊት ለፊት የቆመው እንደዚሁ ነበረ። ወዲያውኑ ኦኩ እያለ ይጠጋታል። ግራ ትጋባለች። አመሰግናለሁ ግን እውነቱን ለመናገር ግን ብቻሽን ልተውሽ አልቻልኩም። ነይ ምሳ እንብላ፣ የሆነ ቦታ እንሂድ። እሺ ነይ ግቢ አንቺ እያለ ያስገባትና በሩን ዘግቶ ወዲያውኑ አብሮ ይሄዱ ጀመር። ወዲያውኑ ትች ወዴት ነው የሚሄዱት? በጣም ያናዳል እያለ ይናገር ጀመር። ወዲያውኑ ሰውየው ወደ መኪናው ይገባል። ሊያድኗት ኦኩን በጣም ፈልገዋሉ። ታክሲ ውስጥ ወዲያውኑ ቀጥ ብላ ስትሄድ እሷም እነሱ አጋቾቹም ከጀርባ መከተል ይጀምራሉ። ቺናር እየወጣን ያለው ከጥበቃው ጋር ቺናር እያለች ተከተለች። እባክህ ምን ልትይ ነው እያለ ይነግራታል። ለምንድን ነው ዝም ያልሽው? ቆይ ለምንድን ነው እንደዚህ ያደርግ ያለው? በቃ ምክንያቱም ስለማፈቅርሽ ሁሉ ነገር ማድረገው። ግን ይህን ነገር እኮ አውርተናል አይደለ እንዴ? ለሁለታችንም ለእናቴም ቆንጆ ነው። ምንም ይሁንም ለእናትሽ ቢሆን እኔ አልፈታሽም ዴኒዝ፣ እኔ እወድሻለሁ እያለ ሲያወራ አይሴ ራቅ ብላ ታዳምጣለች። ጭንቅላትሽን አሰሪው ግን ለምንድን ነው የሁሉ ነገር እንዲሳካ ማታደርግልኝ? ቺናር እኔ ይሄን አልፈልግም። እኔ እናቴ ለጀርባዬ ልሰጣት አልችልም። ይሄን ታውቃለህ አይደለ? ጠንቅቀህ ይሄ ለኔ ከባድ እንደሚሆንብኝ ጠንቅቀህ ታውቃለህ። እባክህ አታከብድብኝ፣ እባክህ ና እና ፈርምልኝ እያለች ትነግራለች። አይ አልፈርምም ዴኒስ፣ አልፈርምም መቼም ከፈረምኩ ህይወቴም ቢሆን እንዲቆጨኝ አልፈልግም። በቃ ይህን ነገር አልፈርምም ብሎ ይናገር ጀመረ። ወዲያውኑ ቻው ይላትና ዞር ማለቱን ይቀጥላል። ወዲያውኑ እንደሄደ እሷ በሀሳብ ትዋጣለች። ዞርም ብላ አይን አይኑን ታየው ጀመር። እርስ በርስ ግራ ይጋባሉ። ወዲያውኑ እንደዚሁ ግራ እየተጋቡ ቆይ ምንድነው የተፈጠረ ያለው ያሉ ደግሞ አኩን እንደዚሁ ያግቷ ሰዎች ያወራሉ። ማነው ቆይ ሰውዬ ስራችንን እንዳንሰራ እያደረገ ያለ ለምንድን ነው ቆይ እያለም ይናገር ጀመር። ምንም ይሁን ምንም እስቲ እናያለን። በቃ ሁሉ ነገሮችን አንድ በአንድ ነገሮችን እንከታተላለን። እሺ እንደዛ እኮ ነው ቆንጆ፣ ሁሉ ነገሮችን እናያለን። እሺ እንደዛ ከሆነ እኔ ስራ ነው የምሰራው፣ ግን እያንዳንዱ ነገሮች ትናንሾቹን ወፎቹንም ሳይቀር እናያለን። ስለዚህ ቶሎ በል ፍጠን ፍጠን ሂደውና ተከተል እያለ ይናገር ጀመር። በሌላ በኩል አቶ ፋህሚ ቆሞ በሀሳብ ተውጧል። ደጋግሞ እየጠየቁ ነው ያለው። እባክህ አልጠገብክም? ጠግቤያለሁ ጠግቤያለሁ። እሺ አሁን እያንዳንዱ ነገር እንድታስታውስ እፈልጋለሁ ሳዲቅ፣ እባክህ እባክህ ወደ ቀልብ ተመለስና ለማስተባበር ሞክር እስቲ እያለ ይናገራል። ሳዲቅ ይደግፋል። ወዲያውኑ ኧረ የሆነ ነገር አውራ እስቲ ሰውየው እያለ ይነግረዋል። ግን የሆነ ነገር አለ ግን ፎቶ ምናምን ፊቴ ላይ እየመጣብኝ ነው ያለው። ምን እንደሆነ ግን ግራ በጣም ተጋብቻለሁ። ኡፍ ምን እንደሆነ ግራ ተጋብቻለሁ። አህመድ አህመድ አመካራ አመካራ አዎ በመጨረሻም የእሱን እያንዳንዱ ነገሮች የውሸት ID እና ፓስፖርት እያንዳንዱ ነገር ለእዛ ለኦርፋን ያዘጋጀሁት ነገር ትዝ ይለኛል። አዎ ሌላ ምንድን ነው? እርግጠኛ ነው? አዎ እሱን ነው የማስታውሰው፣ ሌላ ምንም አይደለም። ሌላ ምንም ያደረኩትን ነገር የለም እያለም ይናገር ጀመረ። ወዲያውኑ እያንዳንዱ ነገር አመት ከሀና ጋር ሆኖ የሰሩትን እያንዳንዱ ነገሮችም ይህን ነው የማስታውሰው። በቃ ሌላ ምንም አይደለም። ይሄ ነው ስሙ፣ ይሄ ነው አህመድ ካራ። እሺ እንደዛ ነው። እሺ ቆንጆ፣ ምንድነው የተፈጠረ ያለው? ቆይ መቼ እስከ መቼ ነው እዚህ ልቀመጥ የምችለው? እኔ እስከፈለግኩ ድረስ እና እስከምታጋገም ድረስ ከዚህ ውጣ ስለ ትወጣለህ። እስከዛስ ከዛ በኋላ እያንዳንዱ ነገሮች አንተ የኔ እያንዳንዱ ነገሮች እንግዳ ሆነህ ትቀራለህ ማለት ነው። ስለዚህ እንተያያለን፣ ቻው ብሎም ይናገርና ዞር ማለት ይጀምራል። በሌላ በኩል ደግሞ ስልኩ መጥራት ይጀምራል። እንደዚሁ የያችን የደወለችው ሌላ ነበር። Hello ሰላም ነው?
እንዴት ነሽ? ማውራት አልችልም፣ ዛሬ ቤት ውስጥ ነው ያለሁት። እንዴት ነህ? ደህና ነህ? ደህና ነኝ፣ ደህና ነኝ። በኋላ አስታውስ ብነግርሽ አይሻልም? እሺ የኔ ቆንጆ፣ ግን በጣም ናፍቀኸኛል። ለዛ ነው አመጣም እንዴ ዛሬ surprise አደርግሃለሁ። እኔም ናፍቀሽኛል። ግን company ውስጥ ዛሬ የምሰራው ነገር አለ። ከዛ በኋላ እያንዳንዱ ነገሮችን ከጨረስኩ በኋላ ልመጣ የምችለው እያለ ይናገር ጀመር። እሺ እንደዛ ከሆነ ያቺን ቆንጆ ፍቅርህ በጣም እየበረታብኝ እንደሆነ ብቻ እንድታውቀው እፈልጋለሁ። እሺ እንደዛ ከሆነ ቆንጆ፣ ግን እያንዳንዱ ነገሮች ከምናስበው በላይ እንደሚሆን ይገባኛል። ከዛ በኋላ ግን ከአንቺ ጎን እንደምቆም እወቂው። እሺ እያንዳንዱ ነገሮች እናያለን ወደፊት። እሺ ሁሌም ቢሆን ከጎንሽ ነኝ። እሺ ቻው ብሎም ስልኩን ይዘጋል። ላይላ ግራ ትጋባለች። ሚስቱ እንደመጣች ይገባው ጀመር። አሁን ስልኩን ዝጋው። አዎ ከዛ በኋላ ካጠመርኩ በኋላ ላሁን ምን ብለህ እንደምመልስላት ያለው እያለች ታወራና ትሄድ ጀመር። እያሴረችበት ነው ሰውየው ላይ። አዎ ልብሷን ለብሳለች። እሺ ከማን ጋር ነው የምታወራው? ከ company ው ጋር ነው። በመጨረሻም ያው አንዳንዱ ስብስቦች እንድሰባሰብ ነግሮኛል። በመጨረሻም እያንዳንዱ ነገሮችን ለአንተ እያስተላለፈ ይመስላል። አዎ ግን እንደዛም ሊሆን ይችላል። ግን ያው ስብሰባው እያንዳንዱ ነገሮች ቆንጆ ነው። እሺ እንደዛ ከሆነ ቆንጆ ቆንጆ። እያንዳንዱ ነገሮችን በ company ውስጥ ያሉ እያንዳንዱ ነገሮች አንተ መቆጣጠር አለብህ። እውነቱን ለመናገር ሌሎቹ እንዳለ እያሰራኩም ያው ቺናርም ቢሆን ለአንተ ቦታ መገበያየት ያለበትን አንተ ነው መሸፈን ያለበት። ይገባኛል ይገባኛል። ነገር ግን እያንዳንዱ ነገሮች በአንድ ይቀይራሉ ያላስብም። ግን እንዴት ነሽ? እያንዳንዱ ነገሮች አምሮብሻል ደግሞ ዛሬ ደግሞ ያው ያስታወስከኝ ሁሌም ቢሆን እኮ የማደርገውን አውቃለሁ እያለች ትናገራለች። እጇን ይስማት ጀመር። እያስመሰለ ነው ያለው። በቃ የሁሉ ነገር እንደዛ ነው የተፈጠረው እያለም መልት ደግሞ እንደዚሁ ይናገራል። አይሴ እያንዳንዱ ነገሮች ያደረገችውን ዴኒስ ላይ ደግሞ እንደዚሁ አይቁ ትናገራለች። መስኮት ጋር ራቅ ብሎ ደግሞ እያዩ ነው ያሉት። ቆይ ምንድን ነው የማደርገው? እስከሚወጣ ልንጠብቅ ነው እንዴ? በመጨረሻም እያንዳንዱ ነገሮችን እናያለን። በቃ ተጠባብቀን ነገሮችን እንወስዳለን። ኡፍ ርቦኛል፣ የሆነ ነገር መብላት አለብን እያለ ይናገር ጀመር። እባክህ ተረጋጋ፣ ስራ ላይ ነን ያለ ነው እያለም ይናገሩ ጀመር። ቶፋሚ ደግሞ ወዲያውኑ ከዚህ ከሳዴቅ ቤት መውጣት ይጀምራል። ከወጣም በኋላ ስልኩን ያነሳና hello፣ ወየ ሀምዴን ሰላም ነው? አንድ ነገር ፈልጌ ነበር እያለም ያወራ ጀመር። ምንድነው ንገረኝ ወንድሜ፣ ምንድነው? እያንዳንዱ ነገሮች ንገረኝ ላስተካክሉ ይችላሉ እያለ ይነግራል። ደህና ነህ? ደህና ነኝ፣ ደህና ነኝ። ነገር ግን አንድ ነገር ካንተ እፈልጋለሁ፣ የምሰራው ነገር ስላለ ነው። ምንድነው? እሺ ንገረኝ፣ የፈለግከውን ነገር ላደርግ እችላለሁ፣ ንገረኝ እያለ ይናገር ጀመር። የምፈልገውን ስም ንገረኝ። አህመድ ካራ የሚባል ሰው ያው ፓስፖርት fake የሚሰራ ነው፣ መታወቂያ የሚሰራ ነው። አህመድ ካራ። እሺ ችግር የለም ፈልጌ አጣርቼ እነግርሃለሁ። እሺ እሺ፣ አመሰግናለሁ ወንድሜ። እሺ ከዛ ሻይ ቡና እንላለን። እሺ እሺ፣ ችግር የለም እመጣለሁ። እሺ ቻው ወንድሜ ብሎ ስልኩን ይዘጋ ጀመር። ይሄ ሰውዬም ወደ መኪናው መግባት ይጀምራል። የባንክ ዕዳችን ነው። የውሃ አለ ደግሞ እዚህ ጋር የጋዝ አለ፣ የኤሌክትሪክም ጋዝ አለ። ፈጣሪ ሆይ ምንድነው? ቆይ ምንድነው የሁሉ ነገሮች? እንዴት አድርጌ ነው የሁሉ ነገር መክፈል የምችለው? ቆይ ስራ እንዴት ላገኝ ይችላል? ወዲያውኑ አይሴ ደግሞ እኔ ከየትም የምበደረው ነገር የለኝም እያለች ታወራ ጀመር። ሌላ በመጨረሻም የቀረበችልሽን ስራ ለምን አሰሪም? ምክንያቱም ቆንጆ ስራ ነው፣ ገንዘቡም ቆንጆ ነው የሚለው ይሄ ደግሞ ይጠቅማል ብዬ አስባለሁ እያለች ትናገር ጀመር። እባክሽ እባክሽ ለፈጣሪ ብለሽ እባክሽ የዛን ቤት እያንዳንዱ ነገሮች እንድጠሪብኝ አልፈልግም እባክሽ እያለች ትናገራት ጀመር። ነገር ግን እኮ የሁሉ ነገር እሷ ብትሽ ብትል እኮ ይከፈል ነበር ፈጣሪ ሆይ እያለች ጀላ ታሾካሹካለች። ቆይና ምን እያሰባችሁ ነው ያላችሁ? ግራ ተገብቻለሁ። ምን ማድረግ አለብን? ከማን ልበደር እችላለሁ? እኔስ ፈጣሪ ሆይ እያንዳንዱ ነገሮችን ማስቲ ቆይ እየተከታተልን ማድረግ የምንችሉ ነገሮችን እንወስናለን እያለች ትናገራለች። በጣም በጣም አይሴ እንደዚሁ ተጨንቃለች። እሺ ቆይ አየር ቆይ ሊቀበል ብላ ሌላ ስልኳን አንስታ ትወጣ ጀመር። የሆነ ነገር ያሰበችው ነገር ያለ ይመስላል። በሌላ በኩል ደግሞ እና እንደዚሁ አይኩ እየተጨዋወቱ ነው ያሉት። ግን እያንዳንዱ ነገሮች ማሰብ አለብን። ግን ወደ ስራ ቦታ መመለስ የለብንም። እሺ ቆይ መጀመሪያ ሽንት ቤት ልሂድ ብላ ታወራ ጀመር። ወደ ልትሄድ ነው? ፈጣሪ ሆይ ምን የምናደርገው ነገር የለም እስከሚወጣ ድረስ እያሉ አጋቶቹ ያወሩ ጀመር። ጃሌ ለምንድን ነው እዚህ የመጣ ነው? ቆይ ስለምን ነገር ልናወራ ነው እያለች ትነግራት ጀመረ። ጃህሌን እያንዳንዱ ነገር አስባለች። ወዲያውኑ እዛ ከምንሄድ ብዬ ነው፣ እያንዳንዱ ነገሮች እዚህ ያልቃሉ፣ ሀሳብ እንዳይገባሽ እያንዳንዱ ነገሮችን እጨርሰዋለሁ እያለች ትናገር ጀመር። ግራ እየገባች ነው ያለች። ጃሌ አምኜሽ ነበር እያለች ታወራ ጀመር። የመጣችው እንደዚሁ በመጨረሻ እንደዚሁ ሁለታችሁም አቁሙ እያለች ትናገራለች። የመጣችው አሁን ነበረች። ምንድን ነው የተፈጠረ ያለው? ምንድን ነው የደወላችሁልኝ? እያለች ታወራ ጀመር። ወዲያውኑ ግራ ትገባለች። በጣም ያሳፍራል። እንደዚህ አይነት ጨዋታ ምንድን ነው የምትጫወቱት? ምንም አይነት ጊዜ የለኝም፣ እባካችሁ ተው የእናንተን ጨዋታ ጃሌ እያለች ታወራ ጀመረ። እሺ እንደዛ ከሆነ ቆንጆ፣ እያንዳንዱ ነገሮች ሲወጣ ደግሞ እናያለን። አይሳይ እኔ በመጨረሻም ለሁ እያንዳንዱ ነገሮች አውቄ ዝም ብያለሁ። እህትሽን ደሞችም አውቄያለሁ እያለች ነገር ጀመር። አንቺ ነሽ የነገርሻት? አይ እያንዳንዱ ነገሮች ተረዳሁት። ምን ሆናችኋል? እያንዳንዱ ነገሮች በጣም ግራ ተጋብቼ ነበር፣ ግን አወኩባችሁም። አብራችሁ አድርጋችሁ ነበር። እባክሽ ጃሌ እንደዚህ ነገሮች አታርጊ። እያንዳንዱ ነገሮች በቀላሉ አይቀየሩም። እሺ እያንዳንዱ ነገሮች እንደማይቀር እያልካለሁ፣ ነገር ግን በመጨረሻም ብዙ ነገሮች ይቀየራሉ። እባክሽ ጃሌ አይ ተይ እንጂ እያሉ ያወራሉ። ምንም አይነት ነገሮች እኮ የሚቀየሩ ነገሮች አሉ፣ ግን በአንድ ሁሉ ነገሮች ከሚቀየሩ ይልቅ እያንዳንዱ ነገሮችን ማየትና ማገንዘብ ነው ያለብን። ጃሌ እባክሽ ምንም ነገር የምናወራው ነገር የለም። ሁሉ ነገሮች አብቅቷል። ተግባባን። ለፈጣሪ ብላችሁ ምን ሆናችኋል? ታሳፍራላችሁ እንጂ ሁሉ ነገር አልፏል። ግን አሁን ልጆች ያላችሁ በመሀል፣ ስለዚህ አስቡና እስቲ እርስ በርስ ተዋወሩ፣ ችግራችሁን ፍቱ። እባካችሁ ምን ሆናችኋል? ከአንድ እናት እኮ ነው የተወለዳችሁት እያለች ትነግራት ጀመር። በሌላ በኩል ደግሞ ዴኒዝ እንደዚሁም የሰርጓን ፎቶ እያየች በሀሳብ ትወጣለች። ታየውና ስልኳን አንስታ ወዲያው መደወል ትጀምራለች። እንደዚሁ ለቺናር ስልኩን ያህል በጣም ደስ ይለዋል። ስልኩን ያነሳ ጀመር። ቺናር ዴኒዝ እባክሽ ደግመሽ ጥሪኝ እያለ ያወራ ጀመር። በመጨረሻም በጣም ደስ ብሎኛል ስለደወልሽልኝ፣ ልደውልሽ ነበር ግን በመጨረሻም አይሴ ስልኩን ታነሷለች ብዬ ስለፈራው ዝም አልኩ። አይ ይገባኛል፣ ግን የሆነ ነገር ልነግርህ ነበር ዴኒዝ፣ እባክሽ እባክሽ በጣም ናፍቀሽኛል፣ እኔም ናፍቀኸኛል እያለች በውስጧ ታወራለች። Hello hello፣ ዴኒዝ አለሽ እዛ ጋር? ዴኒዝ ዴኒዝ እያለ ያወራ ጀመር። አዎ አለው እያለች ታወራለች። በመጨረሻም ላወራ ፈልጌ ነበረ፣ ግን መገናኘት እንችላለን? እሺ ደስ ይለኛል። እሺ ችግር የለም እንገናኛለን። እሺ በቃ ፓርኩ ጋር እንሂድና እንገናኝ። እሺ እመጣለሁ፣ በጣም ደስ ይለኛል። እሺ እዛ እንተያያለን፣ ቻው ብላ ስልኩን ትዘጋለች። ቺናር በጣም ደስ ይለዋል። እሷ ግን በረጅሙ እየተነፈሰች ከዓይኖቿ እንደ ቧንቧ የሚፈሰውን ውሃ መጥረጓን ትቀጥላለች። ስፍኬ በሌላ በኩል በጣም ስለተጨነቀ ከሳዴቅ እርዳታ ለመጠየቅ ወደ ሱቅ ይመጣል። Hello ስፍኬ እንዴት ነህ? ሰላም ነው? ደህና ነኝ ደህና ነኝ። ችግር አለ እንዴ? የሆኑ ነገሮች እኮ በስልክ ስነግረኝ ግራ ተጋብቼ ነው። እውነቱን ለመናገር ትንሽ ችግር ውስጥ ገብቻለሁ። በጣም ግን በጣም አፈሬያለሁ። ይሄንም ራሱ ካንተ ለምጠይቅ ምን ሆነሃል? ምን ሆነሃል? እባክህ ምንድን ነው የተፈጠረው ንገረኝ እያለ ይነግረው ጀመረ። ወዲያውኑም ያሳየዋል። ገንዘብ ብድር ፈልጌ ነበረ። እኔ ያው ጠበቃ የለኝም፣ እዚህ ነገር ውስጥ እንዲገባ አልፈልግም ጠበቃ እያለ ይናገራል። ብሩን ያይና ፈገግ ማለት ይጀምራል። እንደዚሁም ወንድሜ ወንድሜ እያለ ይናገራል። እንካ ይህ ነገር ስር ወደ ባንክ ሄድና እያንዳንዱ ነገሮችን ጻፍና ንገረኝ። ፈጣሪ ይመስገን እጅን ይባርክልህ። እውነቱን ለመናገር እንዴት ብዬ እንደምመልስ እራሱ አላውቅም። እባክህ ተው እንጂ ምን ሆነሃል? ምን ሆነሃል? እኔ ያንተን እውነቱን ለመፈለግ ያንተን ደህንነትና ያንተን ጥሩ ነገር ብቻ ነው ማየት የምፈልገው፣ ገንዘብ አይደለም ዋናው እያለ ይናገር ጀመር። እባክህ ጠበቃ ራሱ ብለህ እንድታወራ አልፈልግም። አይ በጣም ብዙ ነገሮች ስለተፈጠረብን ነው። የኔ ልጅ ዴኒስ ያው ታውቃለህ፣ ያው እሷም ልትፋታ ነው። ግን በጣም ያሳዝናል ብዬ አስባለሁ። አዎ አዎ፣ ግን እያንዳንዱ ነገሮች ያልቃሉ ብዬ ቶሎ ብዬ አስባለሁ። ምንም ነገሮች አልቀራትም፣ ባዶ ነው የቀረችው እሷ ራሱ። ለዛ ነው ግን ይሄን ብር ስራ ሰርቼም ቢሆን እመልሳለሁ። እባክህ ቃል እገባልሃለሁ። እባክህ ተው ወንድሜ፣ እንደሱ አትበል። ዴኒዝ ስለ እሷ አስብ። እሷ እንዴት ናት? ደህና ናት? በመጨረሻም እየበረታች ነው። አዎ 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 ደህና ናት። እያንዳንዱ ነገሮችን እያየ ነው ያለው። እሺ እንደዛ ከሆነ ችግር የለም። በቃ ዴኒዝን ወይ መጥቼ አያታለሁ እንደ ጓደኛ፣ ያው ይገባል አይደል እንደ በፊቱ እያለ ያወራ ጀመር። ሁሉ ነገሮችን ቆንጆ ይሆናል። ችግር የለም ችግር የለም። እውነትም ነው። ዴኒዝ ቤት ነው ያለችው እኮ፣ ለምን አትመጣም? አብረን መሄድም እንችላለን። እንደዛ ከሆነ ቆንጆ ነው። ና እሺ እንሂድ ወንድሜ እያለ ይናገር ጀመር። ወንድሜ እያንዳንዱ ነገሮች በጊዜ ሂደት ይፈታሉ ብሎ እያለ እያወራ በመጨረሻም ሳዴቅ እድሉን ለመጠቀም ወደ ዴኒዝ ቤት ለማምራት ከሱ ከሄድ ጀመር። በሌላው በኩል ደግሞ እንደዚሁ ቆመው እርስ በርስ ግራ ተጋብተው እያወሩ ነው ያሉት። እርስ በርስ ይተያያሉ። እንደዚሁም ቆይ ምንድን ነው፣ ቆይ ጃሌን እንዴት ልታክቻለች? ቆይ እህቴ ምንድን ነው? ቆይ እስከ መጨረሻ ነው እያንዳንዱ ነገሮችን እየተከታተለች እያነፈነፈች የምትከታተለን እያለች አሁ ታወራለች። ይህን ነገር ማስተካከል አለብሽ። ቆይ ስለ ዴኒስ ስሰማ ቆይ ምን ልታደርገን ነው? ዴኒስ በመጨረሻ እያንዳንዱ ነገሮች የሚፈጠሩ ነገሮችና እንደዚሁ ዳውም ከባድ ነው የሚሆነው እያለች ታወራለች። እባክሽ እንደዚህ አይነት ነገር አታውሪ፣ ስለ ገንዘብ አታውሪ። ከአንቺ ምንም አይነት ገንዘብ አልፈልግም። አሁ እያለች እህቴ እህቴ እባክሽ አቁሜ፣ በቃ ይህን ነገር ኬትም እንደማታመጪ አውቃለሁ። ይህን እውነታው እንደሆነ አምነሽ ተቀበይ። እኔ እያንዳንዱ ነገሮችን ልርዳሽ ነው እያልኩሽ ያለሁት፣ ሌላ ምንም አይደለም። በቃ እንድትጎጂ አልፈልግም። ያው ዴኒዝ የኔም ልጅ ናት፣ ማለቴ እሷ ላታምን ትችላለች፣ ግን እኔ እናቷ ነኝ እያለች ታወራ ጀመር። እንደዚሁ አይሴ በሀሳብ ትዋጥ ጀመር። ከባድ የሆነ ችግር ውስጥ ነው የገባችው። ወደ ዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? ሳዲቅ የቤት ሴት በመጨረሻም ዴኒዝን አግኝቶ ምን አይነት ነገሮች ሊፈጠር ይችላል ወይ? ቺናር እንደዚሁ ሳዲቅ ወደ ዴኒዝ ጋር እየተጠጋ እንደሆነ ሲያውቅ ምን ሊል ይችላል? ድምፁን ያጠፋው ቴክንስ በመጨረሻ የዲኤንኤ ምርመራውን እንዴት አድርጎ አሳልፎ ሊያወጣ ይችላል? ይህን የዲኤንኤ ምርመራ ኢንተርኔት ላይ ካወጣው ምን አይነት ነገሮች ሊፈጠር ይችላል? በሌላ በኩል እያሳደደ እያጣራ ያለው አቶ ፋሚ ይሄ መረጃስ ምንድን ነው የሚሉትና ሌሎችም በርካታ አጓጊ የሆኑ ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like ካደረጋችሁ ቪዲዮን አድርጋችሁ እንድጨርሱ በትህትና እየጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ። ቻው።